ይመቻችሁ። እንዴት ናችሁልኝ? ዛሬ ልላችሁ የምፈልገው ነገር ብዙ ጊዜ ለሰው ብላችሁ የምትፈሩ እህቶች ያላችሁ፣ ፈርታችሁ ታፍናችሁ ተዘግቶባችሁ የተቀመጣችሁ እህቶች ያላችሁ እዚያው አሜሪካ ውስጥ ለምንድን ነው ወደ ሚዲያ ማትወጡት? ለምንድን ነው ማንነታችሁን ወጥታችሁ ማታሳውቁት? ማንን ነው የምትፈሩት? እስኪ አንድ ነገር ቤት ተጨቁናችሁ ታፍናችሁ ከኢትዮጵያ አምጥተዋችሁ እዚህ ዘግቶባችሁ የተቀመጣችሁ ካላችሁ እየወጣችሁ አንዳንድ ሚዲያ ላይ ወይ እዚህ comment ላይ እየጻፋችሁልን እኛ እናስወጣና ህዝብ እንዲያውቃችሁ እናርግ። ብዙ እንዳላችሁ ስለማቅ እዚህ ሀገር ያለው ህግ ያንን ነገር አይልም። ህግ እንዲያውቃችሁ ቤተሰቦቻችሁ እዚህ አምጥተው አፍነው ያስቀመጦቻችሁ ብዙ ባሎቻችሁ አንዳንድ ሰዎችን ከኢትዮጵያ አምጥተው እዚህ ተዘግቶባችሁ የምትሰቃዩ ብዙ ሰዎች ስላላችሁ እስኪ እናንተ አንዳንድ ጊዜ ውጡና ሚዲያ ላይ ወይ በውስጥ ጻፉልን፣ ለኛ ወደ ሰው እናደርሳችኋለን። እዚህ ዩቱብም ላይ ቲክቶክም ላይ በውስጥ እየጻፋችሁ አንዳንድ ምልክት ስጡን እስኪ አውጥተን እንድትጠይቁ ሰው እንዲያውቃችሁ ወይ ስራ እንድታገኙ ከሰው እንድትገናኙ እናደርጋችኋለን። ብዙ ተዘግቶባችሁ ታፍናችሁ የተቀመጣችሁ ብዙ እህቶቻችን አላችሁ። ፈርታችሁ ከኢትዮጵያ አግብተው አምጥተዋችሁ እዚህ ደብቆ የተቀመጣችሁ አላችሁ። በብዛት ማንም ሳያውቅ ወልዳችሁ የተቀመጣችሁ አላችሁ። መውጣት ያቃታችሁ 6፣ 7፣ 8 ዓመት የተቀመጣችሁ ሴቶች አላችሁ። በብዛት እህቶቼ ውጡ። Especially አሜሪካ ውስጥ ያላችሁ ስትወጡ ህዝቡን ምን እንደሚላችሁ ህዝቡ ምን እንደሚያደርግላችሁ ታውቃላችሁ። ወደ ህግ ጋር መድረስ ካለባችሁ ህግ ጋር ደርሳላችሁ። ወደ ስራ ጋር መድረስ ካለባችሁ ወደ ስራ ትሄዳላችሁ። ግን ከትክክለኛ information ጋር ነው መሆን ያለበት። ይሄንን ነገር ደግሞ ለማድረግ ሰው ስላነሳሳኝ ነው። የምትፈሩት ነገር የለም። ማንን ነው የምትፈሩት? ሞትን ነው መፍራት ያለባችሁ፣ የማይቀርላችሁን ማለት ነው። እሱን አስቡት። እግዚአብሔርን ፍሩ። ሰዎችን እያስፈራሯችሁ የምትኖሩ ብዙ እህቶቻችን አላችሁ። Please እየወጣችሁ አሳውቁ፣ ማንነታችሁን ተናገሩ። ካልሆነ እኔ የማስበው ነገር ብዙ ነገር ስላለ ወደ ሚዲያ መውጣት ትችላላችሁ። አንድ ራሳችሁን ወጥታችሁ ወደ ህግ መድረስ የምትችሉ ካልሆነም ስራ መስራት የምትችሉ ካልሆነም መኖር የምትችሉ ካልሆነም ወደ ሀገራችሁ እንኳ መሄድ ፈልጋችሁ እንዳትሄዱ የተቀመጣችሁ ተሰብራችሁ የተቀመጣችሁ ብዙ ሰዎች አላችሁ። በብዙ አይነት depression፣ በብዙ አይነት ስቃይ፣ ጭንቀት እየተጨናነቃችሁ የምትኖሩ አንዳንዴ ውጭ ሚዲያ ላይ እየወጣችሁ ውጡና ተናገሩ። ሰው ያውቃችኋል። ፈርታችሁ ሰው እንዳያውቅባችሁ ልክ እንደ ኢትዮጵያ ታሽጎባችሁ የተቀመጣችሁ ብዙ እህቶቻችን አላችሁ። ውጡና ተናገሩ። እኔ ጋር በውስጥ ጻፉልኝ። ሚዲያ ላይ እንደዚህ አውጥተናችሁ ትናገራላችሁ። የዛ ሰዓት ህጉ ምን እንደሆነ፣ አገሩ ምን እንደምትመስል፣ የእኛ ሰው ምን እንደሚያደርግላችሁ ታውቁታላችሁ ለማለት ፈልጌ ነው። ይመቻችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አትፍሩ። ስራም ለመስራት የምትፈሩ ብዙ እህቶቻችን አላችሁ። አትፍሩ፣ ድፈሩ፣ ውጡ። ሞት አይቀርም። ለመለወጥ ለመቀየር የወጣችሁ ብዙ እህቶቻችን አላችሁ። ወንድሞቻችንም እንደዛ አላችሁ። ብዙ የተበደለ ብዙ ታሽጎበት ሁለት ሶስት ሰው ስላገኘው ነው። ከአሁን በፊት ለ2 ለ3 ዓመት ከወጣሽ ፖሊስ ይዝሻል እየተባልኩኝ የእነሱ ልጅ አሳድግ ነበር ያለችኝ አንድ ሰው ነበረች። እህቷ አስመጥታት ማለት ነው። እዚህ ሀገር እህቷ ነች ይዛት የመጣችው ከኢትዮጵያ። እዚህ ካመጣቻት በኋላ ግን የእሷ ልጆችን ሁለት ልጆች ወልዳ አሳድጋላታለች። ከወጣሽ ፖሊስ ይዝሻል፣ ከወጣሽ እንደዚህ ለእኛ ችግር ነው፣ ለእኛ ችግር ታመጢብናለሽ እየተባለች ማለት ነው። ዛሬ ግን ወጥታ ራሷ ችላለች። በምን በመከርንበት መንገድ መክረናት ስላገኘናት ማለት ነው። በዚህ እንደዚህ በሚዲያ አልነበረም። እና ለመስራት የምትፈልጉ በሚዲያ መስራት የምትፈልጉ ቢዝነሳችሁ በሚዲያ መውጣት፣ ስራችሁ በሚዲያ ማስፋት አትፍሩ። በራሳችሁ ካፈራችሁ ነው እንጂ ሰውን አትፍሩ። እግዚአብሔርን ብቻ ፍሩ። በመሰላችሁ መንገድ መሄድ አለባችሁ። አሳብ መቀበል እንጂ የመመከር ዛሬ እናንተ መክሮ የሚመለስ የሚችል ሰው የለም፣ ራሳችሁ አይምሯችሁ ካልመከራችሁ። እኛ ግን የምንለው ነቃ ብላችሁ ወደ ሰው ለመድረስ ወደ ሰው ለመቅረብ ሚዲያ ላይ ውጡ። በአሁን ሰዓት ሚዲያ ነው ሰውን ሁሉ የሚያከባብረውና የሚያዋድደው። ሰው እንዲጠፋ፣ ሰው እንዲጣላ የሚያደርጉት ሳሉ አይደል እንዴ በሚዲያ ላይ? እነሱን ሳይሆን ጥሩዎች አሉንና ጥሩዎቹን ተከተሉ። ወዳችኋለሁ፣ አከብራችኋለሁ። God bless America፣ God bless Ethiopia።